ይታወቃል። ስለዚህ የተለያያችሁ ሰዎች፣ በዚህ ቪዲዮዎችን የሰራችሁ ሰዎች፣ comment ላይ የምትጽፉ ሰዎች በብዙ አይቻለው። በእርግጥ እንግዲህ የአቤላን ጉዳይ ቀድሞ ከሚያውቁት ሰዎች መካከል ነኝና ለዛም ደግሞ አቤላ የት ነው ከሚባልበት ዕለት ጀምሮ ከኔ ጋር ተገናኝተን ነበር፣ በስልክ ማለት ነው። በተለያዩ ጉዳዮች አውርቶ ነበረ። Anyways ጉዳዩም አሁን በሕግ እንደተያዘ እና በሕግ ጥላ ስር እንዳለ ወይም በሕግ ቁጥጥር ስር ነው ያለው። ስለዚህ መንግስት የሚያውቀው ነው ማለት ነው። ስለዚህ እሱን መረጃ ልነግራችሁ እወዳለሁ ማለት ነው። ስለዚህ ሌላው ነገር በሕግ የተያዘ ስለሆነ በእንደዛ አይነት
ይህን የታሰረው የት ነው? ሰው መጠየቅ ይችላል።
እሱን እንግዲህ የደረሰኝ መረጃ ነው እያወራ ያለሁት ለጊዜ።
ይሄኛው
No, የት ነው ያለው የሚሉ ጥያቄዎችን ለማሳወቅ ነው። የት ነው የሚሉት ጥያቄዎች ያለበት ቦታ ስለታወቀ ባለቤቱንም በስልክ አውርቻት ነበረ፣ ዛሬ አግኝቻት ነበረ። በግልም እሷ ያለበትን ሁኔታ ሰምታለች። ለዛም ነው እየተናገርኩ ያለሁትኝ።
ሰው አይጠይቀውም፣ ጥያቄ አያስፈልግም
እኮ ይሄ ተገኝቷል ሄዳለች። ባለቤቱም እኮ ሄዳ ነበረ ዛሬ እኮ እያልኩ እኮ ነው።
Okay። ስለዚህ እስር ቤቱ ቢያንስ እንትን ነው፣ ፔፕሲ ጋር ነው የሚሆነው በቃ።
እና anyways እኔ አዲስ አበባ አይደለም ያለሁት፣ ለዛ ነው ሙሉ መረጃ የሌለኝ። ግን እንዳለ የአቤልን ጉዳይ ስከታተል እንደነበረ እና የት ነው ያለው የሚለውን ነገር ለማወቅ ሲከታተል እንደነበረ ሰው ያለኝን መረጃ ነው የምነግራችሁ። ሰላም መሆኑን ለማሳወቅ ነው። አሁን እዚህ ነው እዚያ ነው የሚለውን ጉዳይ ሳይሆን ከዛ ደግሞ እንግዲህ ነገ የሚታወቅ ይሆናል ማለት ነው። እንደዚህ ነው የሚለው detail አልጠየቅኩኝም። Just የት ነው፣ ሰላም ነው ወይ የሚለውን ነገር ለማወቅ ነው የነበረው ነገር። ስለዚህ ሰላም መሆኑን I think ነገ ባለቤቱ ጠዋት የምታገኘው ይመስለኛል። እንግዲህ ያለኝ መረጃ ያ ነው። ከባለቤቱ ጋር አሁን ከ20 ደቂቃ 30 ደቂቃ በፊት አውርተናል ከእሷ ጋር። ትላንትናም ከትላንት ወዲያም አብረን ከእሷ ጋር ስናወራ ነበረ። እሷም ደህና ነች፣ ባለቤቱም ልጆቹም ደህና ናቸው። ስለዚህ ያለው ነገር ይሄ ስለሆነ ሁላችንም ተረጋግተን ሰከን ባለ መንፈስ ነገሮችን ማየት ይኖርብናል ማለት ነው። ስለዚህ ሁሉ ሰላም ነው ማለት ነው።
ሶፎንያስ ይህንን ንግግር እየተናገረ ያለው ዕለተ ማክሰኞ ዕለት ነው። ዕለተ ማክሰኞ ማለት ደግሞ እኔ ሰኞ ዓይኔ በጨርቅ እጄ በሰንሰለት ታስሮ ወዴት እንደሚሄድ በማላቅበት ሁኔታ ህገወጥ የሆኑ አካላቶች እኔን ይዘው አሳድረውኝ ማክሰኞ ዕለት ነው እንግዲህ ሞጆ ክፍለ ሀገር ይዘውኝ የሄዱት። ሞጆ ክፍለ ሀገር ገና ሳልደርስ መረጃው አለኝ፣ በህግ ከለላ ስር ነው ያለው፣ ሰላም ነው፣ መንግስት ጉዳዩን ያውቀዋል ሲል ከየት እንዳመጣው በማይታወቅ መልኩ የተሳሳተ መረጃ ለህዝቡና ለእኔ ድምፅ ለመሆን ለሚሞክር ሰው ሶፎንያስ እያቀረበ ነው። እንግዲህ ይህን ቪዲዮ አይቼው እጅግ በጣም ነው ያዘንኩት። ስለዚህ ሶፎንያስ ይህን ጥያቄ እጠይቅሃለሁ። መረጃውን ማን ነው የነገረ? ትክክለኛ የህግ አካላቶች ከያዙኝ ለምንድን ነው ያሳፈኑኝና ያሳገቱኝ ሰዎች አሁን በህግ ቁጥጥር ስር የዋሉት? ወይስ ሁለት መንግስት ነው እዚህ ሀገር ላይ ያለው? ይህን ጥያቄ እንድትመልስልኝ ነው። ምክንያቱም በቀጥታም ሆነ በተዘዋዋሪ ላይ እንደሰማሁት ከሆነ አንተንም ጥያቄ ምልክት ውስጥ የሚከት ነገር እንዳለ ነው ከዚህ ቪዲዮ የተረዳሁት። አዎ፣ እኔ ከመታሰሬ በፊት እነዚህ ሰዎች እንደሚያፍኑኝ እንደሚወስዱኝ አርብ ዕለት ስቱዲዮ ድረስ መጥተው የፈጠሩት አምባጓሮ ቀድሞ ስለደረሰኝ ቅዳሜና እሁድ ቤት ካሳለፍኩ በኋላ ሰኞ ዕለት ወደ ስቱዲዮ ሲሄድ ምናልባት ሊይዙኝ እንደሚችሉ በመጠራጠርና በመስጋት ቀድሜ ጠዋት ከቤቴ ከመውጣቴ በፊት የሰራሁት ቪዲዮ ነበረ። ስለዚህ እነዚህ ሰዎች ሲያግቱኝ የተመለከቱ ወዳጆቼ፣ ቪዲዮን ያስቀምጥኩባቸው ሰዎች መታገቴን እርግጠኛ ሲሆኑ ቪዲዮን ለቀዋል። ብዙ ሰዎች ድምፅ ሆኗል ከዚህ የተነሳ። ስለዚህ ያ ቪዲዮ ስለተለቀቀ ምናልባት ሊገሉኝ ይሆናል፣ ሊያጠፉኝ ይሆናል የሄዱት፣ ምንም ፕላናቸውን አላቅም። ነገር ግን ቪዲዮ ሲጯጯህ ሰዎች ስለኔ ፍትህን ሲጠይቁ የወሰደኝ ሰው ማን እንደሆነ ፍንጭ ሲገኝ እነዚህ ሰዎች ሀሳባቸውን የቀየሩ በሚመስል መልኩ ሰኞ ዕለት ካሳደሩኝ ቦታ ሞጆ ወደሚባል፣ ጠያቂ ወደሌለበት፣ ስልክ መደወል ወደማይቻልበት፣ ምግብ ወደሌለበት እስር ቤታቸው የወረወሩኝ ማለት ነው። ስለዚህ አንተ ሰዎች ዝም እንዲሉ፣ ጥያቄ እንዳያነሱ ይህንን ሀሳብ ለሰዎች በመንግስት ቁጥጥር ስር ነው ብለህ እንድታስተላልፍ ማን ነው መረጃ የሰጠ? ማን ነው ይህን ነገር እንድትናገር ያስገደደ የሚል ጥያቄ ነው የምጠይቅ። እንደዚህ አይነት የጨለማ ስራ ከሚሰሩ ሰዎች ጋር አብረህ ሚስቴ ጋር እየደወልክ ጫና ስታሳድርባት፣ ግለሰቡ የሚለውን ነገር ብቻ እኔ ላይ ጫና እሷ በማሳደር ሚስቴ ስለሆነች የእሱን ሀሳብ ብቻ ተፈጻሚ ለማድረግ ቀንና ሌሊት እየደወልክ ስትነዘንዛት ስትጨቀጭቃት ነበረ። ይሄ ቪዲዮክ ደግሞ ስለ እኔ ድምፅ የሚሆኑ ሰዎች ድምፅ እንዳይሰጡ የሚያፍን ሆኖ አግኝቼዋለሁ እና ጥያቄ ምልክት ውስጥ ነው ያለከው እና አመሰግናለሁ ለእንደዚህ አይነት እኔ በነፃነት እንዳልወጣ ህገወጥ በሆኑ ሰዎች ቁጥጥር ስር ውዬ ሳለ በመንግስት ከለላ ውስጥ እንዳለው የተሳሳተ information ስለሰጠህ እጅግ በጣም አመሰግናለሁ። Thank you።
እንዲህ አይነት ብሽሽቆት መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። እኔ የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተክርስቲያኒቷ ጋር በጣም የተያያዘ ነው።
ሰላም ቤተሰቦቼ፣ እንደምን አላችሁልን? እንግዲህ ሸዋፈራው ደሳለኝ ይቅርታ ጠይቋል። ይቅርታው ሁላችንም በተሰማን ስሜት ያክል ነው የምንተረጉመው። ነገር ግን ይቅርታ ጠይቋል። ይሄን ይቅርታ ደግሞ ያመጣው የአንድነትና በጋራ ያሳየነው ጽናትና አቋም። ስለዚህ በዚህ challenge ላይ ተሳትፋችሁ ይሄን ይቅርታ ያስመጣችሁ ኦርቶዶክሳውያን በሙሉ ማለት ነው ለእናንተ ትልቅ ክብር አለኝ። Share ያደረጋችሁ፣ copy link ያደረጋችሁ፣ repost ያደረጋችሁ፣ የእኛም ቪዲዮ የተቀባበላችሁ፣ በፌስቡክ በቲክታክ አብራችሁን ከዚህ ትግል ጋር የነበራችሁ በሙሉ እመብርሃን ታክብርልን፣ የቤተ ክርስቲያን አምላክ ይጠብቅልን። ሌላ ምን የምለው ነገር የለም። እንግዲህ እንደሰማችሁት ሸዋፈራው ቅድስት ቤተ ክርስቲያንን በምን ልክ እንደሚያከብራትና እንደሚወዳት ተናግሯል። ሸዋፈራው የምር የእውነትህን ከሆነ፣ ቤተ ክርስቲያን በዚህ ልክ ውለታ ከዋለችልህ፣ የሰንበት ትምህርት ቤት ፍሬ ከሆንክ፣ መጽሐፍ ቅዱስን የተቀበልከው ከቤተ ክርስቲያን ከሆነ ይሄ ከልብ ከእውነት ነው። ምክንያቱም ይሄ ቪዲዮ ለብዙ ዘመናት ለትውልድ ትውልድ የሚተላለፍ ሐቅና እውነት ስለሆነ በዚህ ልክ ቤተ ክርስቲያንን ካከበርካት ውለቷን ማትረሳ በመሆን ከልብ እናመሰግናለን። በዚህች 5 ዓመት ውስጥ እችን ቤተ ክርስቲያን ያልተሳደበ ነቢይ፣ ያላንጓጠጠ ፓስተር ማግኘት ከባድ። ልክ እንዳንተ ሚዲያ ሲሰጣቸው እናት ቤተ ክርስቲያን፣ ቅዱስ ቤተ ክርስቲያን፣ ተዋህዶ እያሉ ይናገራሉ። ነገር ግን ተመልሰው ግን ወደ ትፋታቸው የሚመለሱ ብዙ ፓስተሮችና ሐዋርያት አይተናል። ለምሳሌ
ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ የተሰራችበት ድርና ማግ የሆንሽው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክብር አጥርሽ ሲነካ ዝም በማለቴ ይቅርታ ጠይቃለሁ ብዬ።
Months later.
ይህ ታምረ ማርያም እንደዚህ ይላል። ታምረ ማርያም ገጽ 29 መቅድም ነው እንደዚህ የሚለው፦ እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሮ ጣዖት አምላኪነት፣ ይህ ጣዖት አምላኪነት ነው።
እውነትና ሐቁ ይሄ ነው። አንተ ግን የቤተ ክርስቲያን ውለታና እናትነቷን አክብረህ በዚህ ልክ ከተቀበልክ ከአንተ ጋር የሚያጋጨን ነገር ምንም የለም። በቃ እኛ ቤተ ክርስቲያን አትንኩብን ነው፣ ሌላ ነገር የለብንም። ግጭታችን ቀዩ መስመራችንን ሃይማኖታችንንና ማዕተባችንን እስካልተነካብን ድረስ እኛ ማንም ጋር አንደርስም፣ ማንም ጋር አንደርስም። ስለዚህ የገባህን እውነት ስበክ፣ አገኘሁት ያልከውን ጌታ ተናገር፣ በፈለከው ኃይልና ስልጣን ስበክ። ነገር ግን የሰውን ሃይማኖት አክብር። በተረፈ ልለው የምችለው ነገር ብዙዎች ልባቸው ቅር ብሏቸዋል። አሁንም ትንሽ ይቅርታ የተደበሰበሰች የሆነ dramatic ነገር ያላት ትመስላለች። እሷን ለማስተካከል ሞክር። አርቲስት ሸዋፈራው ደሳለኝ መበሻሸቅ የማትወድ ከሆነ፣ የሰዎችን ሃይማኖትና እምነት የምታከብር ከሆነ፣ የምር አንድ ጥያቄ ላንተ አለኝ። አንተ አሁን ሄደህ የምታመልክበት church ውስጥ አንተን የወንጌል መረዳት ላይ አደረሱኝ ያልካቸው፣ ወንጌል ሰበኩኝ ያልካቸው፣ ወደ ብርሃንና ወደ ጌታ ኢየሱስ አቀረቡኝ ያልካቸው የቀድሞ የቤተ ክርስቲያን አገልጋይ የነበሩ አሁን ግን ከቤተ ክርስቲያን ኮብልለው የወጡ ሰዎች 24 ሰዓት ኦርቶዶክስን ሲዘልፉ፣ የእኛን ሃይማኖት ሲያንቋሸሹ የሚውሉ ናቸውና ይሄ ነገር clash አያደርግብህም ወይ? እነሱንስ አትመክርም ወይ? አትናገርም ወይ? ብሽሽቁ ይቅርባችሁ አትላቸውም ወይ? ለአንተ የቀረበ ጥያቄ ነው። ነገሩን በዚህ ቋጭተነዋል። ኦርቶዶክሳውያን ባለማተቦች፣ መብርሃን ምስክሬ ነው። በእናንተ በጣም ኮርቻለሁ። አያችሁ፣ በጋራ ስንቆም፣ አንድ ስንሆን እንዲህ አይነት ውጤት ማምጣት እንችላለን።
እንደምታዩት ጴንጤ አይጠጣም፣ አይሰክርም፣ አያጨስም፣ አይቅምም። ጴንጤ ብዙ ጊዜ አይጠጣም፣ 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 አይጠጣም በሚል ብዙ ጊዜ ሲወራለት እሰማለሁ። እና እንዲሁም እኔ ኦርቶዶክስ ሆንኩኝ ስላቸው ለመጠጣት ነው የሄድከው የሚሉ አንዳንድ አላዋቂ ሰዎች ይናገሩ ነበርና ይህ ልምምድ በኢትዮጵያ ፕሮቴስታንት መድረክ ላይ የተካሄደ ልምምድ ነው። ማለትም ኢትዮጵያ ውስጥ ነው ይሄ ነገር ኢትዮጵያ ውስጥ ነው። ከዚህ በፊት አፍሪካ ሀገር ላይ ባልና ሚስት ባልና ሚስትን አብሮ አድርጎ ምን ሲያደርጉ ነበረ? እዛው ሸራ እዛው kiss ይሳሳሙ ነበረ። Kiss አድርጉ፣ መሳሳም አለባችሁ፣ enjoy አድርጉ ይላል። እና ይሄንን በኢትዮጵያ ፕሮቴስታንት ቤት ውስጥ መድረክ ላይ እያለማመዱት መጥተዋል። እንድትጠነቀቁልኝና እንድታስተውሉልኝ የሚገባው ዝሙትን የሚያበረታታ፣ ስካርን የሚያበረታታ ነው። ጉድ ነው ዘንድሮ የምናየው ነገር። ይህ ልምምድ እያለ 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 ሌሎቹን ከአእምሮ በላይ ለአእምሮ እንኳን የማይመጥኑ ድርጊቶችን የማይደረግበት ምክንያት ምንድን ነው ነው? መጽሐፍ ቅዱስ ሲናገር ማስተዋል ይጠብቃል፣ ጥንቃቄ ይጋርዳል ይላል። ያለ ጥንቃቄና ያለ ማስተዋል የሚደረጉ ነገሮች ሁሉ ዞሮ ዞሮ ወደ አጋንንታዊ system ውስጥ አይከቱም ወይ? እዚህ ህዝቤ እንድታስተውልና እንድትነቃ የምፈልገው በተለይ በፕሮቴስታንት ቤት ውስጥ ያላችሁ ውድ የሆናችሁ የተከበራችሁ ሰዎች አላችሁ። እናንተ እንድታስተውሉና እንድትነቁ ወደ አንዲቱ ሃይማኖት እንድትመጡ ይሁንላችሁ። ይህ ልምምድ ዞሮ ዞሮ ወደ ሌላ ነገር ስለሚሄድ ማለት ነው። እግዚአብሔር አምላክ ማስተዋልና ጥበብን ይስጣችሁ። እናንተ ግን ማምለጥ ይሁንላችሁ። እግዚአብሔር ከኦርቶዶክስ ጋር ነው። ኦርቶዶክስ ተዋሕዶ ለዘላለም ትኑር። እንኳንም ኦርቶዶክስ ሆንኩኝ።